ይሄ አንቺ ነሽ? ይሄ አንቺ ፎቶ ነው እሱ የሚቀደው እዚህ ጋር?
በትክክል የራሴ ነው።
እሺ፣ እኔ የአንበሳውን ባጃጅ 200,000 ብር ሲጠይቅሽ ምንድን ነው የመለስሽለት?
ከዛ ባጃጅ
ቃል ኪዳን ነው። ቃል ኪዳን ነው የሚባለው። ተግባሯ ከስሟ ጋር አይገናኝም።
እኛ ስንናገር ሁለቱንም ልጆች እንፈልጋለን። ለሀቢባ ሚዲያውን ብቻ የፈቀደላት ማንም የለም። ችግራቸውን አምጥተን አሁን ሁለታቸውን እናነጋግራለን።
ሰው ይሄ ልጅ more ተቸግሮ ሊሆን ይችላል። ያለበትን ሁኔታ ማንም አያውቅም።
ዛሬ በአዲስ ቪዲዮ
ግን ችግሩን ልታቆም የምትችለው የራሱ አብሯት የኖረ ያቀፈችው ሚስቱ ነበር ሊሆን የሚችለው። እሷ ከካደችው እንግዲህ
ወንዶች ቁጣቸውን እያሰሙ ነው።
By the way እሱ ለእሷ እኔ እንደኔ ታማኝ ነበረ።
በዛውም
እስኪሸኛ ድረስ አብሯት አለ ማለት ይሄ ታማኝ ነበረ።
የተዋለዱ ልጆቹን ይዞ እዛ ሀገር እያሳደገ
ግን እሷ ምንም አይነት ነገር support አላደረገችውም። So ይሄ ልጅ ተፈልጎ በሚረዳበት ቦታ ላይ የሚረዳ ነገር ካለ እኔም ጥሩኛለሁ፣ የምችለውን አግዛለሁ።
እንግዲህ
አሳዝኖኛል፣ እግዚአብሔርን አሳዝኖኛል። አልዋሽም።
እየደረሰብን ነው እያሉ ነው። ስለዛም ትንሽ እናወራለን። ሰሞኑም ስላለው ነገር ትንሽ እናወራለን ማለት ነው እና እኔ የተሰማኝን ማለት ነው እና ሁላችንም በአረብ ሀገር ነው ያለነው። በአረብ ሀገር ስንኖር ግን ወይ ባል ፍለጋ በኦንላይን ባላገኛለሁ ወይ እንዲህ ብያለሁ እሆናለሁ ብለን አለም የመጣ ነው። አንድና አንድ ቤተሰቦቼን ረድቼ ከዛ እነሱ ትንሽ አደግ ሲሉልኝ ለእኔም የሆነ ምሰራበት ይዤ እመጣለሁ ብለን ነው የምንሰደደው ሁላችንም። ልጆች አለን ደግሞ ለልጆቻችን የትምህርት ቤት እንዳይጎልባቸው ቤት ከሌለን ቤት እንድንሰራ ባላችንን ልናግዘው ልንደግፈው ነው የመጣ ነው። ከሱ የተሻለ ወደ አረቡ አገር ለመምጣት እድሉ ስላለን ወንዶችም ወደዚህ ሀገር የመምጣት እድሉ እንደኛ ቢኖራቸው ይመጣሉ። አይመጡም አይደለም፣ ይመጣሉ። እኔ ቁጭ ብዬ እዛ ልጄን ባሳድግ ባለቤቴ ተነስቶ እንደሚመጣ እርግጠኛ ነኝ። የመምጣት እድሉን ስላላገኘው ነው እንጂ እኛ በብዛት ትዳራችንን ትተን ልጆቻችንን ትተን ወደዚህ ሀገር የምንመጣው እድሉን ስለምናገኘው በቶሎ እንጂ ወንዶችም አረብ ሀገር ተሰደው መስራት አይችሉም አይደለም፣ ይሰራሉ። ብዙ ወንዶች ወንድሞቻችን እኮ መጥተው ይሰራሉ አይደል እንዴ? እና ሆኖም ግን አሁን ሰሞኑን እንግዲህ ሁለት ልጆች በቁርባን የተጋቡ ልጆች ሚዲያው ላይ ባልየው በእግረኛው ሚዲያ መሰለኝ፣ እግረኛው ሚዲያ መሰለኝ ሰውዬ አንከስ የሚለው ሰውዬ ላይ ነው የቀረበው። ሆኖም አይቼዋለሁ፣ ግን አልተመቸኝም ቪዲዮ ለመስራት። ያው ዝም ብዬ ስለ አንዳንድ ነገሮች ስለናብረሽ ምናምን ለፍለፍ አድርጌ እወጣለሁ እንጂ እንዲጠለቅ ብዬ ቪዲዮቸውን ለመከታተል አልቻልኩም ነበረ፣ የእነሱን ቪዲዮ ለማየት ማለት ነው። ሳታው ደግሞ አትረዱም እና እንግዲህ እኔ የተረዳሁት እንደኔ ማለት ነው። እንግዲህ ልጅቷ እንደምትለው ከሆነ ሀቢባ ጋር ቀርባለች። ልጅቷም ሀቢባ ቲክቶክ ላይ ቀርባ እንግዲህ ዘራፍ፣ ጎበዝ፣ ጀግና እየተባለች ነበር ማለት ነው። እኔ በፍጹም ይሄን አልቀበለውም። በመጀመሪያ ደረጃ ያስተዋወቀቻት አብራት የምትኖር እዚሁ ኩዌት የምትኖር ልጅ ናት። ልጁን ያስተዋወቀቻት በሚዲያ አይደለም ያገኘችው። በሚዲያ አገኘችው ምናምን የተባለው ይሄ ውሸት ነው። ያስተዋወቀቻቸው የራሳቸው ለሷም ለሱም ዘመድ የሆነች ናት። ሁለቱም እዚህ ኩዌት ነው የሚኖሩት። ስልኩን አድራሻውን ትሰጣታለች። በዛ ስልክ ያወራሉ፣ ይቀራረባሉ። ወደ ትዳር ለመግባት እንግዲህ እነሱ ያወሩትን እነሱ ያውቃሉ። ግን እንግዲህ ልጅቷ ምንድን ነው ያደረገችው? በግድ አግቢኝ ብሎ መቼም አይጣበቅም አንድ ወንድ ማለት ነው። ጥያቄ ያቀርብላችኋል። ጥያቄውን ትቀበላላችሁ። እሺ እኔም አጋርህ ልሆን እፈልጋለሁ ብላችሁ መልስ ትመልሳላችሁ የምትፈልጉት ከሆነ። እንግዲህ ይቺ ልጅ ወዳ ፈቅዳ ያኔ አፍቅራው ነው የሚሆነው። እንግዲህ እወድሃለሁ፣ እኔም ካንተ ጋር አብሬ እኖራለሁ፣ ግን ማግባት የምፈልገው በቁርባን ነው ብላ መልስ የሰጠችው። መቼም ዝም ብላ በቁርባን ማግባት እፈልጋለሁ አትልም። በመጀመሪያ ደረጃ ዝም ብላችሁ ተነስታችሁ ቁርባን ላይ የምትዘሉ ሰዎች ጥሩ አይደለም። አወዳደቃችሁ አያምርም፣ ትሰበራላችሁ። ተመለሱ። ስለ ቁርባን ስለ አክሊል በአክሊል በቅዱስ ቁርባንና በቅዱስ አክሊል መጋባት ከፈለጋችሁ የንስሐ አባት መጀመሪያ ማማከር፣ እንደዚህ ላደርግ ነበር አባቴ ምን ይመክሩኛል ብሎ መጠየቅ። ዝም ብሎ ተነስታችሁ ዘላችሁ የምትገቡበት የእናታችሁ ቤት አይደለም። ይሄ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደም ነው፣ ቀልድ አይደለም። እንዲህ እከሌ በስጋ ወደሙ ተጋብቶ ተለያይቷል ምንም አልሆንም አይደለም።
እግዚአብሔር ሲቀጣ ቀስ እያለ ነው የሚቀጣው፣ አይታወቅም። ስለዚህ ከእንደዚህ አይነት ስህተት ብትመለሱ ነው የምለው እህቶች ማለት ነው። በተለይ በስደት ዓለም ያላችሁ እህቶች በቁርባን በአክሊል ትጋባላችሁ፣ ወዲያው ትለያያላችሁ። መጀመሪያ ደረጃ ልጅቷ ተፈቅዶላት የሄደችው ለ2 ወር ነው። ለ2 ወር ተፈቅዶላት ሲሄድ ግን ወር ምናምኑን እንኳን ልጁን አላጠናችሁም። ምንድን ነው ልጁ ከኔ ጋር ይሄዳሉ ወይ? እስከ ዛሬ የማውቀው በኦንላይን ነው። እስኪ ይችን 2 ወርና 3 ወር አንድ ላይ እኔ ላሳልፍ ከሱ ጋር ምን ልዩነት አገኝበታለሁ ብላ አላሰበችም። እንደሄደች ነው ልጁ ላይ የተጣበቀችው። ምንድነው ያደረገችው? በቁርባን ታገባኛለህ ብላ ጠየቀችው። ልጁም ደግሞ ማግባት ስለሚፈልግ እሺ ደስ ይለኛል ብሎ በታላቁ ቤተክርስቲያን እንግዲህ ደብረ ብርሃን ላይ በአብርሃሙ ስላሴ ግቢ በቁርባን በቅዱስ ቁርባን ይጋባሉ ማለት ነው። እንግዲህ እንደዛ ከተጋቡ በኋላ ትንሽ ቆየት ብላ ያው ቀኗም እየደረሰ ስለሆነ ትኬት ቆርጣን ሄደችው። ምን ብላ ታማክረዋለች? እንግዲህ ውዴ እኔ መመለስ ፈልጋለሁ፣ ለእኔም ለአንተም ህይወት መመለሴ ለ2 ዓመት ግዴታ ነው። ምክንያቱም እስከ ዛሬ የሰራሁበት ገንዘብ ለቤተሰቦቼና አንዳንድ ነገር አድርጌበት የለም ብለዋለች። እንግዲህ እንደዛ ስትለው እሱም አይሆንም ሲላት፣ ያው እንግዲህ ነገሩ ጫን ሲልበት ምንድነው ያለው? ወደፊት እንኳን ልጆች ወልደን የሆነ ነገር እንኳን ቢፈጠር እንደዚህ ብዬህ ነበር ብላ ከምትወቅሰኝ የልቧን ታደርስ ብዬ ለ2 ዓመት ፈቀድኩላት አለ። እንግዲህ እሺ ብላ ያንን አዲስ አበባ ድረስ አምጥቶ አሳፍሯት ሸኝቷት፣ እሷም በረራዋን ስትጀምር እሱም ወደ ሀገሩ ይመለሳል። እንግዲህ በዛ መሀል እየኖሩ እያሉ ያው ክፍተት ይፈጠራል። ያ ፈተናው ይጀምራል ማለት ነው። በቁርባንና በተክሊል ስትጋቡ ፈተና ይኖርባችኋል። ያን ፈተና ማለፍ ካልቻላችሁ እናንተ የራሳችሁ ችግር አለባችሁ ማለት ነው። መጀመሪያ መማር አለባችሁ። መጀመሪያ ቁርባን ምንድን ነው? አክሊልስ ተክሊልስ ምንድን ነው? ለምንድን ነውስ በዚህ የምንጋባው? ምንስ ይደርስብናል ብሎ አባቶችን መጠየቅ ያስፈልጋል። ይሄ ልጅ ብቻ ገንዘብ ስለሌለው ብቻ ገንዘብ የለውም ብለሽ እንግዲህ እንደዚህ አውጥተሽ የምጥዪው ነገር አይደለም። እኔ የምፈርደው በልጅቷ ነው። መጀመሪያ በቁርባን ታገባኛለህ ብላ ከጠየቀችው በኋላ በቁርባን ካገባት በኋላ ማመን ነበረባት፣ ማመን ነበረባት። ሲሆን እኔ እሷን ብሆን ባለኝ ገንዘብ ስራ አስይዤው ነው የምሰደደው። በቃ አምኖኝ አምኜው በፈጣሪ ደጅ ቆሞ ነው አይደል እንዴ እንትን ያለው። ስለዚህ ይሄንን ካመነችበት ባታምንበት በቁርባን አገባሃለሁ ብላ መጠየቅ የለባትም። በቁርባን አገባሃለሁ እስካለችው ድረስ እሷ ገንዘብ ካላት እሱን ብታስጀምረው ስራ ችግር የለውም ምንም። ይሄ ብዙዎቻችሁን ጠጥን ጠጥ የምትሉት ነገር፣ ይሄ እዚህ ሀቢባ ጋር እየገባችሁ ዘራፍ የምትሉት ነገር ጥሩ አይደለም። እኛም ወንድሞች አሉ። ወንድሞቻችን ነገ የሚደርሳቸውን እጣ እናንተ ባታደርጉት ጥሩ ነው። በአግባቡ ለምሳሌ አሁን ገንዘባችሁን አለመስጠት የምትችሉት እንዴት ነው? ላኪልኝ አሁን ሳታቁት ሳያገባችሁ ሳትጋቡ ሳታቁት አሁን ዝም ብላችሁ ትናንትና ጽፎልሽ በ2 ወር ውስጥ እስቲ ገንዘብ ላኪልኝ ለሚልሽ ወንድ አይደለም ገንዘብሽን የምትሰጪው። ግን ወዳ ፈቅዳ ገብታ በአክሊል እስካገባችሁ ድረስ እሺ ብሎ እሷ ያለችውን ሁሉ አድርጎ ካገባችሁ በኋላ እንደዚህ ማድረጓ ለእኔ ይሄ ተገቢ ነው ብዬ አላስብም በፍጹም። የፈለገ ነገር ቢሆን ስራውን ድህነቱን አውቃለች አይደል? ያንን ሳታውቅ መቼም አትገባበትም። አውቃ ነው የገባችበት። ስለዚህ አውቃ እስከገባችበት ድረስ ደግሞ ራሷን አሳምና እንትን ማለት ነበረባት፣ መኖር ነበረባት፣ ስራ ማስጀመር ነበረባት ልጁን ማለት ነው። ግን እሷ ምንድነው ያደረገችው? አሳልፋ እንግዲህ ያው እኔ በበኩሌ ፈተናን ወድቃለች ነው የምለው። ሌላው ሲቀጥል እንደዚህ ሀቢባ ቤት እየሄዳችሁ፣ በተለይ የአማራ ክልል ልጆች የሆናችሁ ሀቢባ ቤት ሄዳችሁ ዝም ብላችሁ የቆሻሻ ነገር እየሰማችሁ እንትን የምትሉ፣ ትዳራችሁን የምትፈቱ ምናምን፣ እውነቴን ነው የምላችሁ፣ ተጠንቀቁ፣ ተጠንቀቁ። እውነቴን ነው። ልጆቻችሁን ጥላችሁ የሀቢባን ወሬ ሰምታችሁ ድሀ ስለሆነ ነው እንደዚህ ነው፣ ለምን ታገቢያለሽ፣ ለምን ትኖሪያለሽ እያለች ሀቢባ የምትመክራችሁ ምክር አቁማችሁ ወደ ራሳችሁ ተመልሳችሁ አንቺ ገንዘብ ካለሽ የልጆችሽ አባት ከሆነ ልታግዡ ግድ ነው። በቃ ይሄ ልጅ አሁን አግብታለች፣ ለአንድ ወርም ቢሆን አቅፈው አድራለች። ግራ ጎኗ ነው። ከከዳት ይቅዳት። በስላሴ ደጅ ቃል አስገብታ ያገባችው እሷ ናት። ከከዳኝ ይክዳኝ፣ ስላሴዎች ይክዱት ብላ ስራ ማስጀመር ነበረባት። አጨብጫቢዎች ግን ተረጋጉ እላለሁ።